ቤተክርስቲያን ቅድሚያ የምትሰጠው ከስጋ ፈውስ ይልቅ ለየትኛው? ለነፍስ ፈውስ። ለዚህ ነው አሁን ፈውስ ብዙ የማይጋነነው። እኛ ቤተክርስቲያን ልብ ብላችሁ ከሆነ ምስክርነት ሲነገር መቼ ነው የሚነገረው? ልዩ የፈውስ መርሃ ግብር ወይም የምስክርነት መርሃ ግብር ተገኝታችሁ ታውቃላችሁ? እንደዛ የሚያደርግ ሰው ካለ በእውነት ክርስትናን አልተረዳውም። አንደኛ እግዚአብሔር በፕሮግራም አይፈውስም። አሁን ማለት እግዚአብሔር ከፈለገ ይፈውሳል፣ ከፈለገ አይፈውስም። ፈዋሽ ማን ነው? የእግዚአብሔር የስራ ጊዜ አለው የለውም? ዘወትር አርብ ከ12 ሰዓት ከ45 እስከ 1 ሰዓት ከ20 ይፈውሳል እግዚአብሔር። እንደዚህ አይነት ክርስትና የለም። እንዲህ አይነት ለሁሉ ፈውስን ቃል የሚገባ በፈለክ ጊዜ እንደዚህ አትል። ከፈለገ ይፈውሳል፣ ካልፈለገ ምን አይልህም፣ አይፈውስም። ብትፈወስም ባትፈወስም ግን እግዚአብሔር ምንድን ነው? ፈዋሽ ነው፣ ሁሉን ማድረግ የሚችል። ለአንዳንድ ሰው በሽታው ቢጠቅመውስ? ከአንዳንድ ፈውስ እኮ መታመም ሊበልጥ ይችላል። ታውቃላችሁ? ከጤናው በላይ ህመሙ የሚጠቅመው ሰው አለ። ወያመጽእ ደዌ በእንተ ጤና ለነፍስ። ቅዱስ ዮሐንስ አፈወርቅ በተግሳጹ ስለ ነፍስ ጤና በሉ እስኪ በስጋ ላይ በሽታን ያመጣል። ስለማን ጤና? ስለ ነፍስ ጤና። በመታመሙ እግዚአብሔርን ያወቀ ሰው አለ። ብዙ የተጠቀመበት ሰው አለ። ስለዚህ ያ ሰው መታመሙ ይጠቅመው ከሆነ አይፈውሰውም። የመጣ ሁሉ ይድናል፣ የመጣ ሁሉ ይፈወሳል። የቤተክርስቲያን ትምህርት አለ። ብዙ አይነት በሽተኞች አሉ። ቅዱሳኑ ህመም ነበረባቸው። ደዌ ዘንጽሕ፣ ደዌ ዘእሴት የሚባል የንጽህና በሽታ አለ። ከቅድስና የሚመጣ በሽታ አለ። ለምሳሌ ቅዱስ ጳውሎስ ራስ ፍልጠት ነበረ። ራሱን ያመዋል፣ ጎኑን በጣም ይወጋው ነበረ። ደጋግሞ ደጋግሞ ጸለይኩ ጸለይኩ ይላል። ስለዚህ ጉዳይ እንዲርቅልኝ እባክህ ብዬ ጸለይኩ። ይገርማል። ጳውሎስ ሆድ ቁርጠትና ራስ ምታት እንዴት ያመዋል ጳውሎስ? ጳውሎስም ባለፈውም አንስተነዋል። ጳውሎስ በጨርቁ ምን ይል ነበር? ይፈውስ ነበር። ግን እሱን ግን ምን ይለዋል? ያመዋል። ጨርቁን እየነካው ነው፣ እየለበሰው ነው፣ ግን አያድነውም። እግዚአብሔር ከፈለገ እንደዛ ነው። አንደኛ ፍጡር መሆኑንም እንዲረዳ ነው። ምን አለ ራሱ ሲናገር በመገለጥ ብዛት እንዳልታበይ ይላል። በምን ብዛት? በእኔም እግዚአብሔር በእኔ አድሮ የሚያደርገውን ተአምር አይቼ እንዳልታበይ፣ ጨርቄ እኮ ያድናል እንኳን እኔ እንዳልል በሽታ መጣብኝ፣ የስጋዬ መውጊያ የሰይጣን መልእክተኛ ተሰጠኝ። ይህ ነገር እንዲርቅልኝ መላልሼ ጸለይኩ፣ ለመንኩት። እግዚአብሔር ግን አለኝ ኃይሌ በድካምህ ይገለጣል አለኝ። በሉ እስኪ ኃይሌ በምንህ? በድካምህ። ጸጋ ይበቃል አለኝ። ስለዚህ ተውኩት። አንዳንዴ እግዚአብሔር ለጸጋ የሚያመጣው በሽታ አለ። በጸጋ የተጠቀመ ኢዮብ የመጣለት በሽታ የዋጋ በሽታ ነበር። ኢዮብ ባይታመም የት እናውቀዋለን እኛ? አንድ ባለጠጋ ነበረ፣ ኖሮ ኖሮ ሞተ ነበር የህይወት ታሪኩ። ያ ደዌ ግን ስለወረደበት ነፍሱን አጠበው። ጸሎት የማያውቁ ሰዎች በበሽታ ምክንያት ጸሎት አውቀዋል። ቤተ ክርስቲያን መሳለም የማይፈልጉ ሰዎች በበሽታ ምክንያት ጠበል ቀጂ ሆነዋል። ቆመው አስተባባሪ በዚህ ጋር ትሄጂ በዚህ ጋር ትሄድ የሚሉ ማለት ነው አገልጋዮች ሆነዋል። ለእነዚህ ሰዎች መታመማቸው ጎዳቸው፣ ጠቀማቸው? ጠቀማቸው። ስለዚህ እግዚአብሔር ጤናን ራሱ ለጥቅም እና ሁሉም ይፈወሳል የሚል ትምህርት በቤተክርስቲያናችን የለም። እግዚአብሔርም ለሁሉም ፈውስ ቃል አይገባም። መፈወስም በእውነት የሚያጸድቅ ነገር አለ። አሁን ለምሳሌ እኔ ቆሜ እንደምናገረው የመፈወስ ጸጋ ቢሰጠኝ የነካሁት ቢፈወስ ወይ ጸሎት አድርጌ እንዲያረኩት አንድ አባትም እንዲረጭቶ ቢፈውስ በሰማይ ፈውሰሃል ተብሎ አይጸድቅም። ታውቃላችሁ? ምክንያቱም ፈውስ የማን ነው? የእግዚአብሔር ነው። በራሱ ኃይል አልፈወሰውም። ስለዚህ አንተ ይህን ያህል በሽተኛ ፈውሰሃል ተብሎ አይጸደቅም። ይህን ያህል በሽተኛ ጠይቀሃል ተብሎ ግን ይጸደቃል አይጸደቅም? አይገርማችሁ? ከመፈወስ በላይ መጠየቅ ያጸድቃል። ጌታም ዳግም ሊፈርድ ሲመጣ ብራብ አላበላችሁኝም ብዮ ብታመም አልፈወሳችሁኝም አይልም። ምን አላላችሁ? አልጠየቃችሁም። ምክንያቱም እጅህን ጭነህ ከምትፈውሰው በላይ አንድም በሽተኛ ሄደህ አይዞ እግዚአብሔር ይማርህ ብለህ አብረው መቆየት ማጽናናት እሱ ነው የበለጠ ለነፍሳችን ዋጋ የሚሰጠን። ይህን በማድረግ በእውነት የሚገኘውን ጸጋ ለመጠቀም ያብቃል። ፈውሶ አይጸደቅም። አምላካችን ይህንን አላለም።
መንፈሳዊነት ማለት ሲጀመር መንፈስ ማለት ነው። መንፈስ ማለት ረቂቅ የማይጨበጥ ማለት ነው። ረቂቅ የማይጨበጥ ስውር የሆነ መንፈስ ይባላል። ያው ነፋስም መንፈስ ይባላል፣ ሰይጣንም ይባላል፣ እግዚአብሔርም መንፈስ ይባላል። እግዚአብሔር መንፈስ ይባላል። መንፈሳዊ ሕይወት ማለት እግዚአብሔራዊ ሕይወት ማለት ነው። እግዚአብሔራዊ ሕይወት ያ ማለት ነው ሰው መሆን ማለት ነው። ስለዚህ ሰው መንፈሳዊ ለመሆን ራሱን ማግኘት ነው የሚጠበቅበት ማለት ነው። ራሱን ማግኘት ባህሪውን ማስማማት ይጠበቅበታል ማለት ነው። ባህሪውን ማስማማት መንፈሳዊነት ማለት እግዚአብሔር መንፈስ ነው። እስመ እግዚአብሔር መንፈስ ውእቱ፣ እግዚአብሔር መንፈስ ነውና ይላል ዮሐንስ 4 ላይ። እግዚአብሔር መንፈስ ከሆነ እግዚአብሔርን የሚመስሉ መንፈሳዊያን ይባላሉ። እግዚአብሔርን መምሰል ደግሞ ማለት ሰው መጀመሪያ የተፈጠረበት መልኩ ነው። ስለዚህ የድሮ መልካችን መፈለግ፣ ለጥበብ ፈጥሮናል ጥበብን መፈለግ፣ ለሕይወት ፈጥሮናል የሕይወት ስራ መስራት፣ ለብርሃን ፈጥሮናል የጨለማን ስራ መስራት። እንዲህ ያለውን ነገር በሙሉ ስንመኝ መልክ ይባላል እና ስለዚህ ውስጥና ውጭን ማስማማት፣ ማገናኘት፣ ማዋሃድ ማለት ነው። ስሜታዊነትን መግራት፣ ፈቲውን መንቀል። ሰው እንግዲህ ትምህርት ይማራል። ትምህርት ይማርና በትምህርቱ መንፈሱን ይገራል፣ መንፈሱ ስሜቱን ይገታል ማለት ነው። በዚህ መሰረት ነው ክርስትናው የሚያድግለት። ትምህርቱን ይማረዋል። የተማረው ትምህርት ነፍሱን ይገራታል። ነፍስ እንዳትበላሽ ስጋ እንዳያጥለቀልቃት። ነፍስ ስትገራ ደግሞ ስሜትን ትገራለች። ካልሆነ ግን ሰው ያየውን ሁሉ የሚወድ፣ የሰማውን ሁሉ የሚያምን፣ ብርሃንና ጨለማ የተቀላቀለበት፣ መልካሙን ክፉ የሚል፣ ክፉውን መልካም የሚል፣ እኔ አላውቅም በትክክል እንጂ እንግዲህ ድመት ስታይ ድመት ዓይኗ ጥቁር ስለሆነ ሁሉንም ነገር ጥቁር አድርጋ ነው የምታየው ይባላል። ፀሐይንም ስታይ ጥቁር አድርጋ፣ ግን ፀሐይ ጥቁር ስለሆነ ሳይሆን የድመት ዓይን ነው እንደዚህ ያደረገው ማለት ነው። ግን በሳይንስ አላረጋገጥኩትም፣ ወሬ ነው የሰማሁት። ለማንኛውም እንደምትታማውም ቢሆን ባናረጋግጠው እንደምትታማውም ቢሆን የሰው ልጅ በጎና ክፉ መለየት ማቃት አንዱ ችግር ነው የሰው ልጅ። ለዚህ መድኃኒቱ ምንድን ነው? ሁልጊዜ መማር ነው። ቅዱሳን ሊቃውንት ምንድን ነው የሚሉት? ከድንጋይ የሚጸና ነገር የለም። ግን አንዲት ጠብታ ውሃ ሳታቋርጥ ከወረደችበት ያቺ ጠብታ ውሃ አንድ ቀን ማጎድጎዱ አይቀርም ብሎ ነው የሚናገረው። ለምሳሌ ቅዱስ ላሊበላ ሄዳችሁ የምታውቁ ካላችሁ ቅዱስ ነአኩቶ ለአብ ቤተክርስቲያን ስትሄዱ ትንንሽ ገንዳ ገንዳ የሚመስሉ ድንጋዮች አሉ። የናኩቶ ለአብ እንባ የሚባል ጠበል አለ፣ ጠብ ጠብ የሚለው። እነዚያ ጠበሎች የሚያልፉበት ገንዳ ገንዳ ነገሮች ድንጋዮች ጎድጉደው አልተፈጠሩም። ግን አንዲቱ ጠብታ ውሃ በጣም ብዙ ውሃ የሚቋጥር ገንዳ እንዲሆን አጎድጉደዋለች ማለት ነው። ከውሃ የበለጠ ደካማም የለም፣ ከአለት የበለጠ ጠንካራም ቢሆን የለም። ልክ ያንተ ልብ ቢከፋ ቢከፋ ከአለት ሊደነድን አይችልም። የእግዚአብሔር ቃል ደግሞ ደካማ ውሃ ጠንካራውን አለት ከሰበረው ኃያሉ የእግዚአብሔር ቃል ልቤን አይሰብረውም አትበል። ስለዚህ ቃለ እግዚአብሔርን ሲሰሙ አልቀየርም ብሎ መወሰን አንዱ ችግር ነው። ሁልጊዜ መስማት፣ ባንቀየርም ሁልጊዜ እንስማ። አንድ ቀን ልባችን ይሰበራል። ቃለ እግዚአብሔር ያለቀልቆ ለገዳም ነው የሚለው ቅዱስ ዳዊት። የእግዚአብሔር ቃል በረሃውንና ተራራውን ያናውጣል። እንደ ተራራ እንደ በረሃ የነደደውን ኃጢአት ያቃጠለውን ልቡና ጠለ የሕይወት እግዚአብሔርን ጠለ ምሕረት ወልደ እግዚአብሔርን ያፈስበታል። ስማ ሰማይ ወአጽምዒ ምድር ወይረድ ከመ ጠል ነቢበ፣ ጠለ ምሕረት ወልደ እግዚአብሔር ይወርዳል። ያን ጊዜ በበረሃ የተቃጠለው በኃጢአት ሐሩር የነደደው የሰው ልብ በእግዚአብሔር ቃል ይርሳል። እሾሃችን በቃሉ ይለበለባል፣ ይቃጠላል፣ ይነዳል። ንጹሕ ልብ መሆን የሚቻለው ከመስማት ነው። ማመን ከመስማት ነው። መስማትም የእግዚአብሔርን ቃል ነው። ስለዚህ ሁልጊዜ መስማት፣ በምንሰማው ትምህርት ደግሞ ነፍስ፣ ከዚያ ደግሞ ስሜታችን ይገራል ማለት ነው። እነዚህ ስናደርግ መንፈሳዊ መሆን ይቻለናል። ሌላው መንፈሳዊ መሆን የሚባለው ምንድን ነው? የሰው ልጅ በሚኖርበት ጊዜ ፍቅር ሊኖረው ይገባል። ፍቅር ያለው ሰው መንፈሳዊ መሆን ይችላል። መንፈሳዊነት ማለት መጸለይ፣ መስገድ፣ መጾም ከሆነ ለምን አልጸልይም? ፍቅር ስለሚወለድ። ጥያቄ ልጠይቃችሁ። አሁን ይህን ስለምታውቁት አዎ ፍቅር ስለሌለኝ ነው ብላችሁ ልትደመድሙ ትችላላችሁ። ለምሳሌ አንድ ሰው በጣም የሚወዳችሁ ሰው ቀጠሮ ይቀጥራችኋል። 10 ሰዓት ላይ ልንነጋገር እፈልጋለሁ ቢላችሁ እንዴት እየናፈቃችሁ ትሄዳላችሁ? ግን ከጠዋቱ 12 ሰዓት ላይ ኪዳናና በኪዳን ጸሎት እኔ ያናግርሃለሁ ብሎ እግዚአብሔር ቀጥሮናል። የዚያን ጊዜ ልዑል እግዚአብሔር ኃያላን መላእክት ክንፋቸውን በፊታቸው ፊታቸውን በክንፍ ሸፍነው ሊያዩት የማይቻላቸው እግዚአብሔር ከወራዶች ከእኛ ጋር ሊነጋገር መምጣቱን ብናውቅ ግን ጸሎት የምናቋርጥ ይመስላችኋል? የምንበላው ስጋ የክርስቶስ ሕይወትን የሚያድል መሆኑ ቢገባን ከቁርባን ወደኋላ እንል ነበረ። ስለዚህ ተመልከቱ፣ ፍቅር ስለሌለን እስቲ እግዚአብሔር ማናገር ቢፈልግ አሁን እግዚአብሔር እዚህ በዚህ አንድ ከተማ ጥሩና እዚያ ክፍለ ከተማ ላይ እግዚአብሔር አለ ብትባሉ የማይሄድ እስቲ እጁን ያወጣል አለ አለ። ስለዚህ ተመልከቱ፣ እንኳን እግዚአብሔር ተገለጠ ተብላችሁ ጸጉሩን የጎነጎነ ባይታዊ ባያችሁበት ሁሉ ስትሮጡ ነው የምትውሉት። እሱ ብቻ አይደለም፣ በኢንተርኔት ድምፅ ለመስማት እንኳን ስንፋጠን የምንውለው የሚወደንን እንሸሸዋለን፣ የሚያጠፋንን እንከተላለን። መሰረታዊ ችግራችን እሱ ነው። እግዚአብሔርን ከወደድነው እግዚአብሔር ቸሩ አብርሃምን ያናገረ፣ ይስሐቅን ያናገረ፣ ያዕቆብን ያናገረ፣ ዳዊትን ያናገረ፣ ቄርሎስን ያናገረ፣ ዮሐንስ አፈወርቅን ያናገረ፣ ያን መዶሻ ጳውሎስን ያናገረ፣ እናቱን ያናገረ፣ በኃጢአት የረከስን እኛንም ሊሰማን የወደደ ሲሆን እሱን ለማናገር ግን ደግሞ እንጠላለን። ስለዚህ ስንፍናችንን ያጠፋል። ስለዚህ እግዚአብሔር እንደሚወደን እኛም ስንወድ ጸሎትን እንወዳለን። እግዚአብሔርን የሚወድ ሰው ስግደት ምን ይለዋል? ፍቅር ይመርሐክሙ በኩሉ ፍኖትክሙ ነው የሚለው ቅዱስ መቃርስ ሲናገር፣ ታላቁ መቃርስ የመነኮሳት አባት ሲናገር በሕይወታችሁ ዘመን ሁሉ ማን ይመራናል ካላችሁ ፍቅር ይመራችኋል። ትዳሩ ከደከመባችሁ፣ የትዳሩ ሕይወት ድክምክም ካለባችሁ ክርስቶስን ውደዱት። ክርስቶስን ስትወዱ ሚስታችሁ አትሰለቻችሁም። ክርስቶስን ስትወዱት ባላችሁ አይሰለቻችሁም። በሕይወታችሁ ዘመን ሁሉ ፍቅር ይመራችኋል። ጸሎት ሲሰለቻችሁ፣ ቆሞ ማስቀደስ ሲሰለቻችሁ መስቀል የተሸከመውን ጌታችሁን እዩት። ያን ጊዜ ስግደቱ ይጣፍጣችኋል። ፍቅር ምንጊዜም የሕይወት ሁሉ መሪ ነው። የሕይወት ሁሉ መሪ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? እስመ ምግባራት ሰናያት ይትወለዳ እምፍቅር ይላል። በጎ ስራ የሚወለደው ከፍቅር ነው። እግዚአብሔር ለሰው ለምን ሞተ? እግዚአብሔር ሰውን መውደዱ ነው። ኖህን ወይን አስክሮት ራቁቱን እንደዋለ ክርስቶስ በሰው ፍቅር ስኩር ሆኗልና ራቁቱን ተሰቅሎ ዋለ ብለው ሊቃውንቱ ይተረጉማል። ኖህ በወይን ፍቅር ሰክሮ ነው የተኛው። ክርስቶስ ግን በሰው ፍቅር ውስጡ ወይም በሰው ፍቅር ተመስጧልና የሰው ፍቅር ስቦታልና ራቁቱን ተሰቀለ። ኖህን የወይኑ ስካር ራቁቱን እንዳስረሳው እግዚአብሔር ደግሞ የሰው ፍቅር መከራን እንዲንቅ አድርጎታል። ወመነና ለኀፍረት በእንተ ፍስሐው ዘጽኑ ሎቱ፣ በፊቱ ተዘጋጅቶ ስላለለት ደስታ ሲል ኀፍረትን ንቆ ተሰቀለ። አብርሃም እግዚአብሔርን መውደዱ እንዲያውን አብርሃምን ያህል ደግ ሰው፣ የሽማግሌ ቁስል ደግሞ ክፉ ነው ቶሎ አይድንም። አብርሃምን ያህል ደግ ሰው ራቁቱን ጨርቁን ገልጦ እግዚአብሔርን መውደዱ፣ ሰው እኮ ብር ቢሰጥ አይደንቅም። ሰው ገንዘብ ቢሰጥ አይደንቅም። ለክብሩ ተጨናቂ ሰው የሚያስደንቀው ክብሩን ሲሰጥ ነው። አብርሃም ለእግዚአብሔር የሰጠው ክብሩን ነው። እግዚአብሔርን ስለወደደ ራቁቱን መሆኑን ለእግዚአብሔር ሲል ክብሩ ነው ለሱ። አብርሃም እግዚአብሔርን መውደዱ ራቁቱን እንዲገዘር አደረገው። እግዚአብሔር አብርሃምን መውደዱ ራቁቱን እንዲሰቀል አደረገው። እኛ እግዚአብሔር መውደዳችን ምን አደረገን? ፍቅር ስለ ፍቅር ሲባል ክርስቶስን ሁልጊዜ ባይን መሳል እንዴት ትልቅ ሀብት መሰላችሁ! ባይን ስሎ ማየት፣ መስቀል ተሸክሞ ሲወጣ፣ ሲገረፍ፣ ሲቸነከር፣ ሲወድቅ፣ ሲደማ፣ ሲቆስል፣ ሐሞት ሲጠጣ፣ ቀላያትን በእፍኙ የሚሰፍር አምላክ ውሃ ሲጠማ ብናየው 30 ደቂቃ ቁመን ለመጸለይ አይሰለቸንም ነበር። እሱ ስጋውን ያበላ ደሙን ያጠጣ ሲራብ ብናየው፣ ውሃ ሲለምን ብናየው ኖሮ እስከ 9 ሰዓት መጾም ባልሰለቸን ነበር። ፍቅር በመንገዳችሁ ሁሉ ይመራችኋል። ፍቅር ያለው ሰው ሁሉን ይረሳል። ለዚህ ነው ተመልከቱ፣ በመዓዛ ጽጌኪ በዛ ወደ ስም ሰክረ ውግረታ አእባን ይመስሎ ሐሰረ ወእሳትኒ ከመ ማየ ባሕር ቆሪረ። ድንግል ማርያም በአንቺ ፍቅር የሰከረ ሰው ድንጋይ ቢወረውሩበት ድንጋዩን እንደ ሳር ይቆጥረዋል። እሳት ውስጥ ቢወረውሩት እሳቱን እንደ በረዶ ይቆጥረዋል ይላል። የሰከረ ሰው በእሾህ ቢወጉት አይታወቀውም። የእግዚአብሔር ፍቅር ያሰከረ ሰው ሰይፉን፣ እሳቱን፣ ስለቱን ሁሉ ይንቀዋል። ስለዚህ እሱን ማየት ይጠበቅብናል። ቀጥሎ ፍርሃትና ንቃት ሊኖረን ይገባል። እየሰማችሁ ነው። ክርስቲያንን የሚያድነው ፍርሃትና ንቃት ነው። እስቲ ፍርሃትና ንቃት በሉ። ፍርሃትና ምንድን? ንቃት ምን ማለት ነው? እንደሚፈርድብን ስናውቅ መፍራት አለብን። እንዲያውም ሊቃውንት አባቶቻችን እናትህና ወንድሞችህ እና እህቶችህ ይጠሩሃል ተብሎ ጌታ ሲነገር እናቴና አባቴ እህቶቼ የእግዚአብሔርን ቃል የሚሰሙ ናቸው ያለውን ሲተረጉሙ ምን ብለው ይናገራሉ? አሁን ክርስቶስ እናቱን ማቃለሉ አይደለም። እንግዲያውስ ስለምንድን ነው ቢሉ ተመልከቱ። እናቴስ ማናት? ይህን ቃል የሚሰሙ ናቸው ማለቱ እናቱም እንኳን ብትሆን ቃሉን ባትፈጽም ሊፈርድባት የሚችል መሆኑን ለእነዚያ ለመንገር ነው። ቃሌን ባትፈጽም ኑሮ፣ ለቃሌ ባትታዘዝ ኑሮ እናቴም እንኳን እናቴ ናት ብዬ ከፍርድ አላድናትም። እናንተም እንኳን ለእናቴ የማራራ እንኳን መሆኔን አውቃችሁ ስራ ስሩ ሲል ነው። ቅዱስ ጴጥሮስ እኮ ምን ይላል? ለመላእክት እንኳን አላዘነላቸውም ነው የሚለው። መንጦላዕትን የሚይዙ ናቸው ብሎ ሳጥናኤልን እንኳን ሲወረውረው አላዘነለትም። እግዚአብሔር ቸርነቱ ፍርዱን አያስቀርበትም፣ ፍርዱ ደግሞ ምሕረቱን አያስቀርበትም። ስለዚህ እንደሚፈርድብን አውቀን መደንገጥ አለብን።
መደንገጥ ስለ ብፁዕ ዘይደነግጥ በእንተ ጽድቅ ነው የሚለው ሰሎሞን። ስለ ጽድቅ የሚደነግጥ ንዑድ ክቡር ነው። ስለ ጽድቅ የሚደነግጥ እንዲሁ አሁን በእውነቱ የማይጠፋ እሳት እያለ፣ የማያንቀላፋ ትል እያለ፣ የማይሞቅ በረዶ እያለ፣ ብርሃን የሌለበት ጨለማ እያለ፣ ሙቼ እገላገለዋለሁ የሚያሉት ዕዳ እያለ ሰው ይተኛ ነበረ? ሲኦል እንደምንገባ ብናውቀው፣ ሌሊት 30 ደቂቃ ዘላለም እንደምንቃጠል ብናውቅ፣ በእውነት ወታደርስ ቢገርፍ ጥሩ ነው። ለምን ገርፎ ገርፎ ወይ ሲደክሞ ይተወናል፣ ወይ ስንሞት ይተወናል። ሰይጣን ግን እኮ ገራፊዎችም አይሞቱ ተገራፊዎችም አንሞትም። ሁልጊዜ የምንገረፍበት ጅራፍ እንዳለ ብናውቅ በቀን አንድ ሰዓት መትጋት ባላቃተን ነበረ። ስለዚህ ዕዳችን ማወቅ ይጠበቅብናል። ቅዱስ ዮሐንስ ዘደማስቆ ይላል የዓለም ሁሉ ስንፍና የዓለም ሁሉ ኃጢአት የሚመነጨው ከሶስት ነገሮች ነው። ከመርሳት፣ ከድንቁርናና ከስንፍና ነው። መርሳት ሲኦልን ይረሳል ሰው። ሲኦልን አውቆ ሲኦልን ረስቶትም እንኳን ሌላውን ተውት፣ ሌላው ቀርቶ አሁን እነዚህ አሕዛብ ቤተክርስቲያን የሚያቃጥሉ ሰው የሚያርዱ እንደሚፈረድባቸው ቢያውቁ ኖሮ ሰው የሚያርዱ ይመስላችኋል? እኛስ ቢሆን ፍርድ እንዳለ ብናውቅ ኖሮ 24 ሰዓት መጨፈራችን እንዲሁ ዘፈን ኃጢአት ነው ጽድቅ ነው ብንዘፍን ምን ችግር አለ? አሁን እንዲሁ ዘፈንን ከሞባይል ማጥፋት ያቃተው ክርስቲያን አንገቱን ለሰይፍ ይሰጣል ተብሎ ይታመናል? እንዲህ ያለ ደካማ አጥንት መቆርጠም ያልቻለ ሁልጊዜ ወተት ጋቱኝ የሚል ክርስቲያን ለምን ሊበጅ ይችላል? አጥንት ቆርጥሙ እስኪ ሁልጊዜ ወተት ጋቱኝ ለምን ትላላችሁ? እስኪ ጠበቅ ያለ ክርስትና እና እግዚአብሔር እንደሚፈርድብን ማወቅ። ቅዱሳን ይፈርድብኛል ብለው ምን ይላሉ? ይተጋሉ። ሁለተኛ ደግሞ መንግስቱን ሲያስቡ ደግሞ ይነቃሉ። ልሄድ ከክርስቶስ ጋር ልኖር እናፍቃለሁ እያሉ መንግስተ ሰማያት እንዲሁም አባቶቻችን ኃይል ወስብሐት ለዓለመ ዓለም፣ ኃይል ወስብሐት ለዓለመ ዓለም። ኃይል የተባለች ምንድን ናት ይሉና በአንድ ትርጓሜ ነው፣ በአንዱ ትርጓሜዋ ነው። ብዙ ትርጉም አለው። ኃይል ወስብሐት የምትለው አቡነ ዘበሰማያት ላይ ኃይል ያንተ ናት ማለት ኃይል የተባለች መንግስት ናት፣ መንግስተ ሰማያት ናት ይላሉ። ለምን ሲባል የመንግስተ ሰማያት የፍቅሯ መጠን ወታደሩን ትጥቅ ያስፈታል፣ ንጉሱን ዘውዱን ያስወረውራል። እናያለን ሩቅ ሀገር ሳንሄድ አፄ ካሌብ መንግስተ ሰማያት በመንግስተ ሰማያት ውበት ቢሰክሩ ዙፋናቸውን ትተው ዘውዳቸውን አሽቀንጥረው ትተው ከአንዲት ዋሻ ተንበርክከው ሲጸልዩ እናውቃቸዋለን። አባቶቻችን የእነሱ ልጆች ነን በእውነቱ ማለት ነው። ስለዚህ ተመልከቱ፣ ኃይል የተባለች ሰውን ወደ እሳት የምትስብ፣ ንጉሱን ወደ ዋሻ ወደ ፍርኩታ የምታንከራትት፣ በክርስቶስ የክርስቶስን መዓዛ እያሸተተች በረሃ ለበረሃ የምታንከራትት ኃይል ስላላት መንግስተ ሰማያት ኃይል ተብላ ተጠርታለች። ስለዚህ የዚያ ፍቅር ሲገባን ማሰብ እንችላለን። ሁለት ነገር ተናግሬ ልጠቅልል። ዓለም እንደሚያልፍ ማወቅ ይጠበቅብናል። አንድ መነኩሴ ነበረ እና በአንዲት ሴት ውበት ይቸገራል። ሲቸገር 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 ታግሶ ታግሶ ሲሰግድ ሲሰግድ ሞተች ያቺ ሴት። እና ስትሞት መቃብሯን ከፈተው። ከጥቂት ቀን በኋላ ከፍቶ ሲያየው አጥንቱ ተልከስክሶ ደሙ እየፈሰሰ እዥ እየተንጠፈጠፈ አገኘ። በመጎናጸፊያው በእንደዚህ ያለው በመደረቢያው ፎጣ ሄደና የሚንጠፈጠፈውን እዥ እንደዚህ አድርጎ ቀብቶ አመጣና ካፍንጫው ላይ አደረገው። አንተ እርኩስ ወራዳ፣ ክብርህን ልታጣለት የነበረው ውበት ይኸው እንደዚህ ሆነ አለው ለራሱ። ክብርህን ልታጣለት የነበረው ውበት ይኸው ዛሬ በትልነት የተለወጠ፣ በመከርፋት የተለወጠ፣ በጥፋት የተለወጠ፣ በመከስከስ የተለወጠው አጥንት ተጋጥሞ ስታየው ግን መንግስት ገሌ ከወደቅማ፣ አባ ገሌ እንዲህ ከሆኑማ፣ ዘማሪ ገሌ እንዲህ ከሆነማ፣ እስቲ አይናችሁ ከፍ ብሎ ይመልከት። ከፍ ያሉትን ስንመለከት ከፍ ብለን ማየት እንችላለን ለማለት ፈልጌ ነው። ይህ ልቦና ይስጠን።
በዚህ ይሄንን በመናገራችን የሚደርስብንን ማስፈራሪያ እግዚአብሔር ያውቀዋል። ነገ የሚታሰር ምላስ ነው፣ እየተናገርን እንሞታለን። ስለ ራሳቸው ክብር ቅዱሳን ሲሰደቡ ለራሳቸው መከላከያ አላቆሙ። እውነተኛ ያለመሆናቸው ምልክት ይሄ ነው። አንዳንዱ ደግሞ ምን እንደሚል ታውቃላችሁ? ከፍሬያቸው ታውቋቸዋላችሁ እኮ ተብሏል። ይሄ ጥቅስ መከራው፣ ይሄ ጥቅስ መከራው፣ አትጥቀሱኝ አይል። ከፍሬያቸው በሉ በሉ፣ ይሄን ጥቅስ ተናገሩት፣ አሁን ተርጉማታለን እንጂ ከፍሬያቸው በሉ ምን ትሏቸዋላችሁ? በሉ ከፍሬያቸው ምን ትሏቸዋላችሁ? እሺ ጥሩ። ይገርማችኋል፣ ይገርማችኋል። እሺ አሁን ምን ይላሉ መስላችሁ? እንዴ ዲዳ ሰው እያናገሩ፣ ጋኔን እያወጡ፣ አጋንንት እየመሰከሩ፣ እያስጮሁ፣ ድውይ እየፈወሱ በፍሬያቸው ታውቋቸዋላችሁ ነው ያለ ጌታ።
ታዲያ በምን እንወቅ? ፍሬያቸው እኮ ይሄው ይላል። ምንድን ነው ነው እንዴ? እሺ፣ ወደዚህ ሁሉ ፍሬያቸው ይሄ ነው መስሏችሁ ነው እንዴ? ማይኩ ከቃሉ ጋር ናችሁ። ጌታ በምናቸው ታውቋቸዋላችሁ ነው ያለ። ኧረ በሉ አቤት፣ በፍሬያቸው ታውቃቸዋላችሁ እያሉ ይሄ ልክ አይደለም። ሰውን ከስርዓተ ቤተ ክርስቲያን እያስተጓጎሉ ነው። እስቲ ይሄንን ለነሱ ጠበቃ የምትቆሙ ተከታዮቻቸው ንገሯቸው እስኪ ለአባቶቻችሁ ቤተ ክርስቲያን ለሚበጠብጡብን፣ ፎቶአቸውን ለሚያሰግዱ፣ በፎታቸው የሚጸለይላቸውን እስኪ ንገሯቸው። ዱና ለምንድን ነው በፎቶዎት የሚጸለይ በሏቸው እስኪ። አይ ህዝቡ ነው የሚያደርገው እኔ ያላደረገውም ሊባል አይደል ደግሞ አይናገሩ እንዴ? እራሳቸውስ የሚናገሩት ምንድን ነው? ለእነ አቡነ ተክለ ሃይማኖት ሲሞቱ የተሰጣቸውን ቃል ኪዳን በአንተ ጸሎት ሲኦል ተበርብራ ባዶዋ ናት እየተባለ የሚመሰከርላቸው ይሄ ነው ፍሬው። ይሄ የዲያብሎስ ፍሬ ነው፣ የመንፈስ ቅዱስ ፍሬ አይደለም፣ አይደለም በፍጹም። እስቲ ቀድሰው ያቁርቡን እናያቸው እስኪ። መስቀሉን ይዘውታል። መስቀል ይዘው እየባረኩ ነው። የወርቁንም መረዘውታል፣ የብሩንም ይዘውታል። እስቲ ይቀድሱ፣ መጥተው ይቀድሱ። ጎንደር ይምጡና ይቀድሱ። እዚህ ቀድሰው ያቆርቡን። እዚህ አሁን አበራ ጊዮርጊስ ይምጡና እስቲ ይቀድሱ። ሲቆርቡ እናያቸው። ያስቀደሰውን ሕዝብ ቅዳሴ ውጭ እየተሸበሸበላቸው መጥተው ነው እኔ ቅዱሱ የሚሉት፣ ሳይቆርቡ ሳይቀድሱ። አሁን ነገ እሑድ ይሰበክላችኋል። የማቴዎስ ወንጌል ምዕራፍ 25 ላይ ሁለት መክሊት የሰጠው አለ፣ አምስት መክሊት የሰጠው አለ፣ አንድ መክሊት የሰጠው አለ። ስንት ስንት? ሁለት ሁለት አምስት። ሁለት መክሊት የተሰጠው የተባለ ቄስ ነው። ማን ነው? አሁን እኔ ስንት መክሊት ተሰጥቶኛ? ማን ነው? ሁለት። በእግዚአብሔር ቸርነት ምንና ምን ናቸው? ማስተማርና ቀድሶ ማቁረብ። ማስተማርና ስለዚህ መስቀል የያዘ ሰው ሁለት መክሊት አለበት። ምንና ምን? ማስተማርና ለምን አይቀድሱም? ለምንድን ነው መቅደስ ገብተው የማያስቀድሱት? እንደ አባት ቁርባን የማያስፈልገው ባይታዊ አለ? ቅዳሴ የማያስፈልገው መነኩሴ አለ? ለምንድን ነው ዝግ ብለንስ የማናስበው? ምን ቀርቶብን ነው እኛስ የምንለፈልፈው? እውነት ቀንተን ይመስላችኋል? ከቀናው በዮሐንስ አፈወርቅ አልቀናም እንዴ? በቅዱስ ኤፍሬም አልቀናም? ምን ጎሎብን ነው? ወይስ ደግሞ እነሱን የሚበሉትን እንጀራ አጣንን? ምን ጎደለብን? ሌላ ብንሰብክ ምን ፈልገን ይመስላችኋል? ወገኖቼ ሰከን ብላችሁ አስቡ። ሰውን ሳይሆን ቤተክርስቲያን ተከተሉ። እንዲያ የሚሆነው እኔን ተከተሉ ብላችሁ ነበር። እኔን ተከተሉኝ አላልኳችሁ። ምናችሁንም አልፈልግም፣ መዳናችሁን ነው። ቤተክርስቲያናችሁን ብትከተሉ መልካም ነው። እንዲህ እየተቀለደብን ነው። ፍሬያቸውን ታውቃቸዋላችሁ። አጋንንት ማስለፍለፍ የመንፈስ ቅዱስ ፍሬ ነው። የሉቃስ ወንጌል ምዕራፍ 10 ምንድን ነው ያሉ? 72ቱ አርድእት ሄዱ፣ ጌታ ላካቸው። እየሮጡ ሲመጡ ምን እያሉ እንደመጡ ታውቃላችሁ? ደስ እያላቸው መጡና አጋንንት ገረሩ ለነ በስምከ፣ አጋንንት በስምህ ተገዙልን እያሉ መጡ። የሉቃስ ወንጌል ምዕራፍ 10 ከቁጥር 15 አጋንንት በስምህ ተገዙልን እያሉ መጡ። ጌታ የመለሰላቸውን ስሙ። ኢትትፈስሑ በዝንቱ፣ በዚህ ደስ አይበላችሁ አላቸው። ምን አላቸው? በሉ ንገሩኝ እንጂ ምን አላቸው? እንግዳ ምን አሳለ? ወባሕቱ ተፈስሑሰ እስመ ተጽሕፈ አስማቲክሙ በውስተ ሰማያት፣ ደስ ሊላችሁ የሚገባ ስማችሁ በሰማይ ስለተጻፈ ነው። አጋንንትን መግዛት ቁም ነገር አይደለም። አጋንንትን ማንኛውም ክርስቲያን በእምነት ይገዛዋል። ስራ ከሰራ ዲያብሎስ ምንድን ነው ያለ? ቅዱስ ጳውሎስ ሲጠይቀው ከሰው ላይ በሰው ላይ ለማደር ኃይል የምታገኘው በምንድን ነው ብለው አጋንንቱ ሲጠይቁት ምንድን ነው ያለ? ከእግዚአብሔር ስራ ከራቁልኝ፣ ከሕግ ካፈነገጡልኝ፣ ከቁርባን ከራቁልኝ፣ ጸሎት ካቋረጡልኝ፣ ጾም ከጠሉልኝ የኔ ወዳጅ ይሆናሉ ብሏል። ከጾምን ከጸለይን ጌታ ምንድን ነው ያለው? አጋንንትን የሚያስወጣው ፉከራ አይደለም።
አጋንንትን የሚያስወጣው በመቁጠሪያ መቸብቸብ አይደለም፣ ማናዘዝ አይደለም። አጋንንትን የሚያስወጣው ጾምና ጸሎት ነው፣ ሃይማኖት ነው፣ መናዘዝ ንስሐ ነው። ርቱዐ ሃይማኖት የተናገረው ነገር አለ። ክፉ ሰው ካንተ እየመጣ ገንዘቤን እያለ የሚያስቸግርህ ከሆነ ገንዘቡን መልስለት። ሰይጣን ክፉ ሰው ነው። ሰይጣን ካንተ እንዲርቅ ከሆነ የሰይጣንን ገንዘብ መልስ። የሰይጣን ገንዘቡ ኃጢአት ነው። ገንዘቡን ከያዝክበት መልስልኝ እያለ ወደ አንተ ይመጣል ይላል። ኃጢአት ነው። ክፉውን ተግባር በማቆም የሰራነውን በመናዘዝ ከዚህ ስንላቀቅ አጋንንት ከኛ ይሸሻሉ። ይሄ ነው የክርስቲያን ደስታው። እየዞረ አጋንንት ወጡልህ፣ አይነ ጥላ የሚባል አለብህ፣ ገርግር የሚባል አለብህ፣ ምናምን ራሄሎ የሚባል እንዲሁ የአጋንንቱን ስም በየት ነው ያጠኑት እናንተ? በብሉይ በሐዲስ በሊቃውንት በመነኮሳት በገድለ ቅዱሳን እንኳን እኮ የለም። እነዚህ እነሱ የሚጠሯቸው አጋንንት አይነ ጥላ ገርግር እያሉ መጽሐፍ እየጻፉ ትገዛላችሁ። ምን ታረጉ? እንደ ጎርፍ ይነዷችኋል። የአይነ ጥላ መድኃኒት እያለ ይሸጥላችኋል። ያንን ትገዛላችሁ። እንግዲህ የመጽሐፍ ቅዱስንማ አታነቡም። የቅዱሳን ሊቃውንትን መጽሐፍት ስንክሳሩንም አናነብም። ስለዚህ ወገኖቼ ብናስታውል ይገባናል። ከፍሬያቸው ያለ ምከ ምንድን ነው? ጋኔን ማውጣት ነው አይደለም። ፍሬ ያለው ምንድን ነው? የመንፈስ ቅዱስ ፍሬዎች የሚባሉት ገላትያ ምዕራፍ 5 ቁጥር 19 ያሉት ናቸው። ፍቅር እስኪ በሉ በሉ እንጂ የዋሃት፣ ቸርነት፣ ትህትና እነዚህ የምን ፍሬዎች ናቸው? ስለዚህ የኛ አባቶች የሆኑትን በምናቸው እናውቃቸዋለን? በምን አላችሁኝ? ፍሬያቸው ምንድን ነው? ፍቅር በሉ እንጂ። ሌላስ? ሌላስ? የዋሃት። እዚያ ያሉላችሁ ሂዳችሁ ሂዳችሁ 9 ናቸው። እነዚህን ዘርዝራችሁ እወቋቸው። የዋህ መሆን ማለት በማንም ሰው አለመቀየም ነው። ስማቸው እስኪ እነዚህ ምንድን ናቸው? ጠላቶቼ በዝተዋል፣ ጠላቶቼን ገና በጸሎቴ ቆራርጣቸዋለሁ ይላሉ። ይሄ ነው ፍሬው፣ ይሄ ነው ፍሬው። ትሕትናው የት አለ? እኔ ቅዱስ ነኝ፣ እኔ የሥላሴ ባሪያ አንገበግባለሁ አጋንንቱን። እና አቡነ ተክለ ሃይማኖት ግን እኔ አላቃጠልኩህም አበምኔቱን ያቃጠለህ በጸሎቱ ነበር የሚሉት እሳቸው እያቃጠሉ ማለት ነው። ፍሬ ማለት ይሄ ነው። የመንፈስ ቅዱስ ፍሬው ትሕትና ነው። የመንፈስ ቅዱስ ፍሬው አኮቴትን ነቀፋን በአግባቡ መቀበል ነው። እነዚህ እኮ ተሰድበናል፣ እገሌ የሚባል ሰው ሰድቦኛል፣ ግደሉልኝ የሚሉ ሰዎች እኮ ናቸው። ይሄ ነው ፍሬው። ፍቅር እንደሌላቸው፣ ትሕትና እንደሌላቸው፣ ደግነት እንደሌላቸው፣ መንፈስ ቅዱስ እንደሌለባቸውማ ክብራቸው ሲነካ ያዙ ይልቀቁኝ በማለታቸው ይታወቃል። ለምሳሌ ልንገራችሁ፣ አንድ መነኩሴ ነበረ አላችሁ። በቅቻለሁ አለ። እንደ አለ በቅቻለሁ፣ በጣም ጥሩ እና በቅቻለሁ እያለ አስቸገረ። ኋላ አንድ አባ ጋቶን ጠራውና አንተ አቤት፣ በቅተሃል? አዎ። እሺ፣ ወርቅ በጠጠር በድስት ብታገኝ ምን ታደርጋለህ? ላለማንሳት እሞክራለሁ። እሺ። ከዚያ ሴት አብራ ብታድር ወይም አብራ ብታድር ምን ታደርጋለህ? አሃ መመኘቱን አላቆምም፣ ግን ያው እሷ ጋር ኃጢአት ላለማስራት ትግል አደርጋለሁ አለ። መነኩሴ ነው። ከዛ ሰደቡት፣ ሙልጭ አድርገው ሰደቡት። ተቆጣ። አንተ አሉት ላዩን ቀለም ተቀብተህ ውስጡን ሌባ የዘረፈው ቤት ትመስላለህ አሉት። ባፍ ነው የበቃህ ማለት ነው። የበቃህ ባፍ ነው፣ በተግባር አልበቃህም ማለት ነው። ነቀፋን የማይቀበል ሰው፣ ለራሱ ክብር የሚኖር ሰው፣ ደጋፊዎቹን ለሱ ክብር እንዲሞቱ የሚያደርግ ሰው የእግዚአብሔር አይደለም። ሲጀመር ሰባኪ፣ መነኩሴ፣ ባይታዊ የግሉ ደጋፊ አያበጅም። ሰዎችን የክርስቶስ ተከታይ ያደርጋል እንጂ የእሱ ተከታይ አያደርግም። ልብ ብላችሁ ስሙ። ከዮሐንስ መጥምቅ የበለጠ አለ? ዮሐንስ መጥምቅ ምንድን ነው ያደረገ? አዎ ህዝቡ ምንድን ነው ያለ? ነዋ በግዑ ለእግዚአብሔር ዘያትት ኃጢአተ ዓለም፣ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ይኸውላችሁ አለ። ክርስቶስን ለእሷ እንቲአየሰ ተሰልጠት ወእንቲአሁሰ ትበዝህ፣ የኔ ጸጋ የኔ ደስታ በቃች፣ የእሱ ትበዛለች። ሰባኪ፣ መነኩሴ፣ ባይታዊ፣ ካህን፣ ዲያቆን ሕዝቡን ለክርስቶስ የሚያቀርብ ለክርስቶስ የሚያበረክት ነው እንጂ ሕዝቡን የእሱ ተከታይና አጨብጫቢ አድርጎ እሱ ሲነካ ግር ብሎ የሚያኮርፍ ከቤተ ክርስቲያን የሚቀርብ አባታችን ከነካችሁብን እንሞታለን የሚል ደጋፊ መንጋ የሚሰበስብ አይደለም። አላችሁ እንዴ? አላችሁ? የመንፈስ ፍሬዎች ምንድን ናቸው? እስኪ ንገሩኝ። አቤት። ሌላስ? ከዚያስ? እሺ፣ ቸርነት፣ ንጽህና፣ በጎነት፣ እነዚህ ሁሉ ነገሮች የመንፈስ ቅዱስ ፍሬዎች ናቸው። ስለዚህ ጌታ በፍሬያቸው ታውቃላችኋላችሁ ያለ ሃይማኖት ዛፍ ነው። ሃይማኖት ዛፍ ነው። ከዚያ ምን ያለ ይቅርታ፣ ሰው ዛፍ ነው። ቆጽል ያወጣል ማለት ምን ማለት ነው? ቅጠል ያወጣል፣ ቅርንጫፍ ያወጣል፣ ልምላሜ ይኖረዋል፣ ጽጌ ይኖረዋል፣ አበባ ይኖረዋል። ከዚያስ ምን ያደርጋል? መዓዛ ይኖረዋል። ከዚያስ ምን ይኖረዋል? ፍሬ ይኖረዋል። ይሄ ነው ፍሬው። ሰውን እንደ ዛፍ ውሰዱት፣ ቅርንጫፉን እንደ ሃይማኖት ውሰዱ፣ ቅጠሉን እንደ ምግባር እንወስደዋለን። ቅጠሉና ቅርንጫፉን፣ ጽጌውን ምን እናደርገዋለን? እንደ ትሩፋት፣ መዓዛውን ለሰዎች ጭምር እንደሚተርፈው ስነ ምግባር እንወስድለታለን። ፍሬውን እንደ ክብር ይቆጠርለታል፣ ይተረጉምለታል። ሰው ተክል ነው። ፍሬው የሚታወቀው አንድ ሰው መንፈስ ቅዱስ ያደረበት ሰው የሚባለው ሀዳጌ በቀል በሆኑ ነው። ሀዳጌ በቀል ማለት ይቅር ባይ፣ በፍጹም እንደ ቅዱስ ዳዊት ያለ፣ ቅዱስ ዳዊትን ሲሰደድ ጠላቶቹ ሲሰድቡት የቅዱስ ዳዊት ጋሻ ጃግሬዎች እንሂድና እንበለው ሲሉ ምንድን ነው ያሉት? እንሂድና እንበለው ሲሉ ምንድን ነው ያሉት? እናንተ ሰዎች ከኔ ጋር ምን አላችሁ? ተውት፣ እግዚአብሔር ስደበው ብሎታል ነው ያሉት። ይሄ ነው ሀዳጌ በቀልነት። የዋሃን ማለት የዚህን ዓለም ክብር የሚከተል ሳይሆን የዚህን ዓለም ክብር በማያልፈው ዓለም ክብር ለውጦ የሚሄድ ማለት ነው። ከዚህ ዓለም ከውዳሴ ብጡል የራቀ፣ ከውዳሴ ከንቱ የራቀ፣ እግዚአብሔርን ክብሩ ያደረገ፣ እንደ ድንች የሚኖር፣ ድንች ማፍራቱ የሚታወቀው ቅጠሉ ሲረግፍ ነው። ከዚህ ዓለም ምስጋና ረግፎ ተደብቆ በውስጡ ፍሬውን የሚይዝ፣ እዩኝ እዩኝ የሚል አይደለም። ስለ ራሱ የሚመሰክርለት አይደለም። በሰውም ባጋንንትም መስክሩልኝ የሚል ታምሩን የሚያስጽፍ የሚያስነግር አይደለም። ፍሬ ይሏቸዋል። ፍቅር ትሕትና ነው። ዛሬ ራስን ጭራሽ ከቅዱሳን ጋር ማስተካከል። ሰይጣን እስከዚህ በላይ ምን አደረገ? ሰይጣንም እግዚአብሔር ጋር እኩል ነኝ አለ። የዛሬዎቹ ደግሞ ከቅዱሳን ጋር እኩል ነን አሉ። እግዚአብሔር ከእንዲህ ያለ ነገር ይጠብቀን፣ አይምሮውን እውቀቱን ያድለን። የጀመርነውን ርዕስ አልነካነውም፣ ነገ እንማማራለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ይደገም። ሰላምን የሰው ልጅ ይደገም። መሸጋገሪያ የሌለንን በጎ።